እንደ ማቲን ከሆነ ክበበው ገዳን አስመስልላታለሁ።
አልልም። እሺ። ማጅን ዘርጋ ዘርጋችን እንደዚህ ዘርጋ፣ እንደዚህ ገልብጠው ሁለተኛ እንዳይመለስ።
እኔ መጠበቅን ከእሱ ነው የተማርኩት። እውነት ለመናገር ቤት እንበላለን ያው፣ ግን እሱ በጣም በቃ የተሰጠውን ልደት ሄደ ምናምን ሰው ጋር የተሰጠውን ነገር ይዟት ነው የሚመጣው።
እና እናቴ ጋር ነው በቃ ተመልሼ ማሳያትም ለሷ ነው፣ ትወናዬንም ማሳያት ለሷ ነው። ከዛ በኋላ ወተት እያመጣን እንሰጣለን።
እየሄዳችሁ ወተት እያመጣችሁ እዚህ ማከፋፈል።
አዎ።
እሺ።
መኪና የሚባል የለንም በዛ ጊዜ። ከዛ በኋላ እሱን እያመጣን እንሸጣለን። እሷን አሸክማት ቦሌ ወጥቶ መዝናናታውን እኔና እሷ ጋር ብዙ አይታወቅም። መዝናኛችን በቃ በሳምንት አሪፍ ካደረግን የሆነች 400 ብር ድረስ ጁስ ምናምን ምናምን ጠጥተን
ተምናችሁ ማለት ነው።
ተምነናት። ከዛ ከእሷ ጋር በጣም በመጣበቅ የተነሳ ከእግዚአብሔር ጋርም ተጣልቼ በቃ እሷ መቼም የምትሞት ሰው አይደለችም። እኔ ነኝ የምቀድማት። ሁሌ ጠዋት እየተነሳ የሚል ሰው ታውቂያለሽ፣ አንቺ ከሌለሽ እኮ እኔ አልኖርም ምናምን በጣም አሳቃታለሁ። የሆነች ብስኩት ስትሰጠኝ እቤት ነው ይዣት የምሄደው።
ብስኩቷ?
አዎ፣ እኔ ብቻዬን በልቼ አላውቅም። ትልቁ ነገር ምንድን ነው? እኔ ጓደኛዬም ስትሆን relationship ላይ ያለን ነገን የምታይ እንጂ ዛሬን በልተን ዛሬን ለብሰን የምትለኝ አልነበረችም። ስለዚህ እኔ የማገኘውን ነገር ወደ ስራ ለማዋል አልከበደኝም ማለት ነው።
ያ ቅድም ያልኩ ቦቲ ጫማ የገዛህላት?
አዎ። ጫካ ውስጥ ስላችሁ ከጅብ ጋር ጅብ ሲጮህ እንዴት ሲያልፍ ምናምን ይታየናል።
ተመልካቾች እንግዲህ አሁን የምገኘው የእንግዳ ሰዓቴ ላይ ነው። ሁለት ጥንዶችን ወደ እናንተ ጋር አቀርብላችኋለሁ። ቅድም መግቢያ ላይ እንደተናገርኩት ስለ ፍቅር ማውራት ደስ ይለኛል። እነዚህ ወጣት ፍቅረኞች የነበሩ ወደ ትዳር የገቡ በወጣትነታቸው ትዳርን ሳይፈሩ የገቡበት ናቸውና ከነሱ ሕይወት የምንማረው ነገር ስለሚኖር ወጣቱን ያስተምርልኛል ብዬ ስላሰብኩኝ እነዚህን ወጣቶች ጋብዣቸዋለሁ። አቤኔዘርና መታሰቢያ ይባላል ወይም ደግሞ ጃም ፋሚሊስ። እኔ እንደተለመደው ኖር ብዬ እቀበላለሁ። እናንተ በጭብጨባ ተቀበሉልኝ። አቤኔዘርና መትዬ ኖር ብያለሁ። ያዝ ያዝ፣ የታለች የታለች? ይማር
እንዴት ነሽ?
እንኳን ደህና መጣችሁ።
እንዴት ነሽ?
ሰላም ነው።
አለን።
ታደስ ባልዮ ደህና ነህ? ሰላም ነው። እንኳን ደህና መጣችሁ። ሰላም ናችሁ? እግዚአብሔር ይመስገን። ስለዚህ ነይ እስኪ አዳም first ነው እንደዚህ እንደዚህ ነይ። ምች እንዳይመታን መሀል ትሆን እንዴ?
እኔ እንጃ።
የት ይሻላል?
ባንራራቅ ነው ዋናው ነገር።
ከእሷ ጋር አትራራቅ አትራራቅ።
አዎ።
ወይ እሱ ይቀር፣ እሱ ይቅደም።
የት ይሻላል? ምች እንዳይመታን ወንድ መሀል ቢሆን ይሻላል።
አዎ።
እሺ። እንደ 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 ቤት ለእንግዳ ጃም ፋሚሊዎች እንኳን በደህና መጣችሁ።
እንኳን ደህና ቆያችሁ።
እንግዲህ እኔ አዳም first ነኝ። ለባል ቅድሚያ እሰጣለሁ አይደለ?
ትክክል። አዎ።
ስለዚህ ለባል ቅድሚያ ስሰጥ ደግሞ ሙሉ ስሙን ከባልየው ጀምረና ከዛ ወደ አንቺ ጋር እመጣለሁ ማለት ነው። እርግጥ ነው ሰሞኑን ሚዲያ ላይ ቀርባችኋል፣ ስማችሁ ይታወቃል። ግን ለእኔ ደግሞ እንደ አዲስ እንድትነግሩኝ ስለፈለኩ አዳም first።
እሺ፣ ስሜ አማኑኤል ታረቀኝ ይባላል።
እሺ።
የመታሰቢያ ካሳሁን እሷንም ስም ልጥራ።
እንዴ? አንድ ምን ችግር አለበት?
ባለቤት።
ፈቅደሽለት የለ ባለቤት። እሺ።
ሌላ ካሳሁን።
መታሰቢያ ካስዬ ካሳሁን።
ካሳሁን።
ካሳሁን መታሰቢያ ካሳሁን፣ በጣም ነው የማመሰግነው ስለመጣችሁ። ወጣቶች ናችሁ፣ ግን በወጣትነት ሆናችሁ ረጅም ዓመት 7 ዓመት ያህል በፍቅር ኖራችሁ፣ 7 ዓመት ረጅም የፍቅር የመጠናናት ጊዜ በሉት እናንተ እንደምትጠሩት እሱን አብረን የምናየው ይሆናል። ከዛ በኋላ በትዳር ከቆያችሁ ደግሞ አሁን አንድ ዓመት ሆናችኋል መሰለኛል። ከተጋባችሁ ምን ያህል ጊዜ ሆናችሁ ከተጋባችሁ?
ትንሽ ጊዜ ነው።
ስንት ጊዜ?
አንድ 5 6 ወር እየሆነ
የምርሽ ነው? ዓመት ራሱ ያልደፈነ ነው ያለው ማለት ነው።
አዎ።
ስለዚህ ከለምን ከሱ አንጀምርም። ለምሳሌ 7 ዓመት ያህል በፍቅር አብራችሁ ኖራችሁ ያቺ 7 ዓመቷ ለእናንተ የምን ጊዜ እንደምን ጊዜ እንደመጠናኛ ላጥናት ላጥናው ልሸምድድ ልሸምድዳት ነው ወይስ ምንድን ነበር ያ 7 ዓመት የፍቅር ቆይታችሁ?
7 ዓመቷ ያው early ስለሆነ የጀመርነው relationship ወደ ትዳር ለመግባት ያው እድሜያችንም አይፈቅድም፣ ያለን financially ም ነገር አይፈቅድም ነበረ እና ያው ያችን ጊዜ ማሳለፊያ ናት።
መገናኛ።
መገናኛ።
አለኝ አለሁ ሌላ
አዎ።
ትንሽ
እንዳታይ ሌላ እንዳላይ አይነት ነገር።
Struggle ኦችም ስለነበሩ አንድ ጊዜ የሆነ ሰው እንትን ሲል ሰማ የችግርና የሽግግር አሉ። የሆነች ነገር ችግር አላት ግን ደግሞ መሻገሪያ ነበረች። ግን ረጅም አመት ፈጀ። ያኛው ያው እግዚአብሔር ትምህርት ያደረገው የለ ትምህርት አደረገልን እንጂ ረጅም ጊዜ ነው።
እውነት ነው። እቺ 7 ዓመት ለእናንተ የችግርና የሽግግር ጊዜ ሆኖባችኋል። ስለ ችግሯ እናወራለን። ያስገረመኝ ታሪክ ግን አለ። የመትዬ እናት አንተን መታ ስለ እሷ ፍቅር ነገረች። ይሄ በጣም ስላስገረመኝ አንደኛ እናትን ማድነቅም ስላለብኝ፣ እናትሽን ማድነቅ ስላለብኝ፣ እንደዚህ አይነት እናቶችም አሉ። ስለዚህ ልጆቻችንን የምናይበት እይታ ከእናትሽ መማርም ስለፈለግ እሷን ታሪክ እንጀምርና እየቀጠልን ደግሞ እያሰናሰልን እያራን እንሄዳለን። እሺ።
እኔ ጀምር። የእሷ እናት
ተጠያቂው አንተ አይደለም? ስለዚህ ስሜቱ የሚኖርም አንተ ጋር ነው ብዬ ነው የማስበው። እሺ።
የእሷ እናት ያው በጣም በጥሩ ሁኔታ ነው ያሳደጓት። ሁለት ልጆች፣ ሶስት ልጆች።
የኔ እናት።
ሶስት ብዬ ልጀምር። ሶስት ልጆች አሏቸው። አላት ነው የምላት፣ ያው ማሚ ስለምንላት ስለምንቀርባት እና ሁሉንም የሆነ በመንፈሳዊ ዓለም ላይ የሆነ strong እንዲሆኑ አድርጋ ነው የሰራቻቸው። የሰራችው ማለት ያው ልጅም በሚሄድበት መንገድ ነው የሚመራው፣ ግን ስትመራቸው ጥሩ ወይ ነው የመራቻቸው። ለወደፊት ባላቸው የሚጸልዩ ልጅ ሆነው ማለት ነው። እኔ በዛ ሰዓት ብሏል አንድ ልጅ የሆነ ስጫወት ሊሆን ይችላል፣ ግን በልጅነታቸው ለወደፊት ባላቸው ለወደፊት ሚስታቸው የሚጸልዩ ሰዎች ነበሩ እና እናታቸው ጋር ደግሞ በጣም ቅርበት አላቸው፣ ማለት ነፃ ናቸው። ከዛ በኋላ ያ ነፃነት እሷ ጋር ያለውን feeling የምደብቅበት way አይነት አይደለም። ገባሽ? እኛና የነሷ ይለያያል። እኔ ለታላቅ ወንድሜ በጣም ስለምወደው ስለማከብረው አልነግረው።
አንተ ቤት አለመንገር ማክበር ነው።
ማክበር ነው። ብነግረው የናኩት ይመስለኛል።
አዎ፣ እዛ ቤት ደግሞ መናገር ማክበር አይገርም። እንደየቤቱ እኮ ነው ሰው የሚኖረው። እሺ።
ከዛ እሷ በክብርም በፍቅርም አንድ ስለሆኑ ይሄኛውን ነገር ለመንገር አልከበዳት። ልክ ስነግራት ያለውን ነገር እውነት እንደሆነ እስክታውቅ ጊዜ ወሰደች። ምክንያቱም ለረጅም ጊዜ ስለሆነ ትዳርን ስለሆነ የሚያስቡት፣ relationship የሚባል የሆነ ተይዞ የሚለቀቅ ነገር አይደለም የሚያስቡት፣ ከልጅነት ስለሆነ እየተሳለባቸው። እዛ ያንን ነገር መሆኑን ስታረጋግጥ እኔና እሷ ደግሞ በዛን ጊዜ ጀምረናል ማለት እስቲ እንዴት እናድርግ ምናምን አይነት ላይ ነበር። እዛ እናትየው መታ ልጄ በስነ ስርዓት ወይ ደግሞ ወዳለች እና አንተስ ጋር ያለው feeling ምንድን ነው? ጓደኛዋ ነች ገባሽ? ሌላም ጓደኛ ብዙ የላትም። እኔን እንደ መታ ልጠይቀኝ ማለት ነው። አንተ ጋር ሳለ ከሌለ እንጸልይና እናየዋለን፣ ካለ ደግሞ እንድትቀጥሉ ብላ ነገረችኝ። እኔም ትልቅ ነገር ተማርኩኝ የዛን ጊዜ። ከእናት expect አላደረኩም እንደዚህ።
እኮ አሁን እሷ ጋር ነው እኔ የመቼ እፋታሃለሁ። ያልተጠበቀ ነገር ነው። አንተ ሳታውቀው እሷ እየጸለየች በነበረ ለአንተ እየጸለየችልህ በነበረበት ሰዓት ለአንተ ኳስ እየተጫወትክ በነበረ የተጸለየልህ ሰው ነህ ማለት እኮ ነው አይደል?
እውነት ነው፣ እውነት።
ስለዚህ ስንት ዓመት ሙሉ ልጆቿን በመንፈሳዊ ሁኔታ እየጸለየች ስለ ባል ይጸልያል፣ ነገ ስለምታገኙት ህይወታችሁ ይጸልያል ብላ ሲጸለይልህ የነበርከው ሰውዬ መታ አናገረች። ምን ተሰማች ሰዓት ላይ ነው ጨዋታው?
መጀመሪያ ደንግጫለሁ። ማለት እንደ ጓደኛም ነው ደግሞ ና እስቲ walk እናድርግ ምናምን አይነት ብላኝ።
እናቷ እንደሆነች ታውቃለህ?
አውቃለሁ።
እሺ።
ከዛ walk እያደረግን የሆነች ቦታ ቁጭ አለን። አስታውሳታለሁ።
ልብ ምቱ ትዝ አይላችሁም? የፍቅረኛው እናት ዱድ ዳንዳው ዱድሽ አይደለ?
በጣም በጣም ገና እንግዲህ ልጅ ነበርኩኝ ማለት
ልጅ ነበርኩ። አሁን አላረጀው አያችሁት?
ማለት በዛ ጊዜ ልጅ ነበርኩ። ከዛ ባለፈ ደግሞ እኛ ቤት ያለ ነገር አለ ለእናት ምናምን፣ ያው ለእናት ባይሆንም ለቤተሰብ ለመናገሩ ሩቅ ስለነበር እሷ መታ ስትነግረኝ አፌ ተያያዘ። በቃ መናገርም አልቻልኩም፣ ማውራትም ይከብዳል።
ኧረ ጠፋብህ፣ ኧረ እኮ ወደ ላይ ይቀየራል አንዳንዴ።
ጠፋብህ።
እሺ።
አገገ ብዬ
እሺ።
ከዛ ማለት አዎ እኔ ጋም አለ ማለት ለመናገር ራሱ ረጅም ጊዜ ፈጀብኝ። እሷ ግን በጣም አስተዋይ ሴት ነች። ብታይ ብዙ ነገርን handle የምታደርግበት ወይ እኔ ተናዳ ተቆጥታ ስትናገራቸውም እነሱንም ውጭም አላየውም። ቁጭ አርጋሽ አረጋግታሽ ያለውን ነገር አስጨርሳሽ የእሷን ግን በደንብ እንድትሰሚያት ታደርጋለች። ቁጭ ብለሽ ግን ትሰሚያታለሽ። እና በዛ አይነት ወይ ነበረ ልጅነቴን አስረጋግታ አረጋግታ አረጋግታ ልጅነቴንም አረጋግታ ውስጥ ያለውን ነገር ለማየትም በቃ ጊዜ ወስዳ እኔ ከእሷ ጋር ማለት ያው ሰላም ብለን ብንጨርስ ነበር የዛኔ እና አጫውታ እንደ ጓደኛም አዋራችኝ ማለት ነው።
አስተንፋሽ
የዛኔ እንዳልሽው ሁሉ ነገር ግራ ገባኝ። ከዛ ግን የሆነ እንትን ሰጠኝ ታውቂያለሽ፣ ነገ ላይ ለካ እሷን ብቻ ሳይሆን የሆነ ሰው ሲናገር ሰማሁ። የሆነ እጮኛ ስትይዝ እናቷን አስብ አባቷን አስብ ይላል። ምክንያቱም ከእናትና ከአባቷ የሚመጣው ነገር እንዳለ ነች እሷ ከእሷ ጋር ከእነሱ ላይ የሚወጣ ነገር ነች። ስለዚህ ከእነሱ የሚያልፍ የምትፈልገውን እያሳለፍክ ማለፍ የሌለበትን እያየህ ምናምን ሲል ስለሰማሁት ከእሷ ጋር ያለፈው ነገር ጥሩ እንደሆነ አየው ማለት ነው። ምክንያቱም እናት የሚሆን ሚስት የምትሆን ልጅ እንዳሳደጉ አየሁ። እሷ ብቻ ሳይሆን ራሷን የሰጠችኝ እናቷም ሰጠችኝ ማለት ነው እሷን።
Wow፣ ደስ ሲል።
ስለዚህ በጣም safe ነኝ ማለት ነው።
አንደኛ እናት ደረጃ ደርሶ ሁሉም ቤተሰብ ያስረከበችን ነች ማለት ነው።
አዋርቼው መጣሁ ስትልሽ ለአንቺ የአንቺን ስሜት ደግሞ ማወቅ ፈለግኩ። ልክ እሱ መታስታናገሩ የተሰማው ስሜት አለ።
ተደባለቀብኝ ቲጂ።
ማለት
ደስታም እንትን አለኝ፣ ምን መለሰላትም የሚለው በቃ ግራ ገባኝ።
ትክክለኛ ስሜቱን ቢያወቅሽ በእናትሽ ነው ማለት ነው። አታውቂውም አንቺ ውስጣችሁ አለ እንጂ አንተም አልተነፈሰም ካልተን ምን አሰሰተና ያን ያልተነፈስከው?
መናገር እኔ እንዳልኩሽ ነው ማለት እኛ ቤት እኔ በተለይ የምናገር ሰው አይደለሁም። ቤት ብዙ አለ አይደለ የተለያየ አይነት ልጅ፣ ታናሽዋን በደንብ ተጫዋች ነች፣ ታላቂም እንደዛው። እኔ ደግሞ ብዙ ማወራም አይደለሁም ቤተሰብም ጋር።
የእነሱ ተቀንሶ ሰጥቶና
አዎ፣ እና ዝም ብዬ ምሰማ ነበርኩ። አሁን እንኳን
ተጫዋች ነው።
Share ትደራረጋለህ።
ቀልደኛ ሆኛለሁ። አዎ፣ እና በዛ ሰዓት ለእሷ መናገርም ለማንም መናገር ውስጥ ያለውን ነገር ይለኛል አባቴም፣ የሆነ ነገር ውስጥህን ያልተናገረ ሰው መድኃኒት አይገኝለትም እኮ፣ ምንድን ነው ሲሆን እንደዚህ ብሎ ነው የሚያወራኝ ራሱ። እዛ ያንን ያህል አይነት ስለሆነ ውስጤ ለእሷም ለማንም አልናገርም። ግን በቃ ማግኘት እፈልጋለሁ፣ አብረን እንድናሳልፍ እፈልጋለሁ። ከ group ኡ ተለይተን እኔና እሷ ነን በቃ ጊዜ በደንብ የምናሳልፈው። ጓደኞቻችን እንዳሰቃየን ነው። ከስራ ምናምን አርፍዶ ሲመጣ አንድ ጓደኛችን ካልሄድ እነሱ ጋር እለዋለሁ። ያንተ ደግሞ ነገር አያልቅም እያለ እያሰለቸውት ይዤ እሄድ ነበር። እያሰለቸው ብቻዬን ብሄድ ገባሽ። እዛ ሰዓት ደግሞ አገልጋይ ነበርኩ church ላይ።
ምንድን ነው የምታገለግለው?
አሁንም አገለግላለሁ። በጣም የምንወደው አገልግሎት አለ ብታይ፣ church ቤተክርስቲያን ሰው ከመጣ በኋላ ቤተክርስቲያኗን ማስተካከል።
እንግዳ ለእንግዳው ዝግጁ ማድረግ።
Maybe አዎ፣ ሶፍት ይጣላል፣ የሆነ መሬቱ ብዙ ሰው እግር ይገባበታል፣ ሽንት ቤት ሰው ይጸዳዳል። ያንን ሁሉ እናጥባለን እና እግዚአብሔር አዎ።
የበረከት ስራ ማለት ነው። Wow.
እና ናታኒም ብለህ ነው የእግዚአብሔር ቤት የሚሰራ።
የእግዚአብሔር ጠራጊ አዎ።
ከዛ በኋላ ያንን እናገለግላለን። እሱ ላይ ነው እሷን የሚያገኛት።
አብራችሁ ስታጸዱ።
አዎ፣ እሷ ደግሞ እናቷም እሱን ነበር የምትሰራው እና እዛ ስለማገለግል የሆነ front ላይ ነኝ እኔ፣ መሪ ነኝ የእንትኑ የ group። ስለዚህ የፈለግኩትን ያህል ደግሞ መንቀሳቀስ አልችልም። ያውቁታል መቼስ እዚህ ውስጥ ያሉ ልጆች፣ ዋና ስትሆን እያለ ነው ከኋላ ያለው ልጅ። ዋና ስትሆኚ ያው ሁሉን ነገር balance ማድረግ አለብሽ። መሄድ ብትፈልጊም ላትሄጂ ትችያለሽ አንዳንዴ። ግን እኔ በቃ እያለፍኩ አንዱን ልጅ እየሄድኩ እሷ ጋር እሄዳለሁ ማለት ሁሉንም ካሰናበትን በኋላ ከእሱ ጋር እቀራለሁ ወደኋላ። ከዛ አንሄድም ግን ዛሬ ምናምን አብረን እኮ ነው ያለ። እነሱ ረፍዶ አመሽቶባቸው ሲሄዱ ማታውን ደግሞ ሁሌ አዳዲስ surprise እየፈጠርኩ።
ምን አይነት ፈጥራል? እስኪ ከፈጠርካቸው surprise ኦች የማትረሳቸው ንገረኝ።
ባለኝ አቅም የሆነ የሚወዱት ነገር አለ። እህቷም አለች። የሆነ ኬክ የሆነ ከቻልን ልብስ ምናምን እያደረግን ልክ ቤት ሲገቡ እኛ ቀድመናቸው እንደርሳለን። እዚህ ቻው ብለናቸው ምናምን ማለት ነው።
እነሱ ቤት። ቻው ብለህ ከዛ እንደና ዋላችሁ ትላለች።
ከኋላ ሄደን እናትየውም ደግሞ ስለምትረዳ በጢሻ ውስጥ ምናምን እየሮጥን ቀድሜ እዛ ደርሳለሁ። በቃ እሷ ላይ ያለው feeling ሌላ እንዳደረግ ታውቂያለሽ፣ ይገፋፋኛል። እሷ ጋር ያለው ደስታ በቃ የሆነ በቃ የእውነት ደስታዋን ታይባታለሽ።
እኮ ፊቷ ያስታውቃል። የደስታዋ ይሄ ያስታውቃልና ጥርስ በጥርስ ነው የምጠበቅ።
ስለዚህ ነገ ደግሞ ምን ላርግ ነው የምለው። ለካ እነሱ እዛ ጋር ነው የሚቋረጠው የሌሎቹ። እኔ ግን ነገ ደግሞ ምን ላርግ እላለሁ።
ምን አድርጌ ላስቃት፣
ምን አድርጌ ላስቃት እያስብና ያ ነበር እንዳልነግራት ያደረገኝ ልጅ።
እናንተ አሁን ምን አይነት ወላጅ ነው መሆን የምትፈልጉት? አንተ ያደግክበትም አለ፣ ምትዬ አንቺም ያደግሽበት አለ። ሁለታችሁ አንቺም ከእናትሽ ወይ ከቤተሰብሽ የወረስሽው ወደ ልጅሽ ማስተላለፍ የምትፈልጊውና አንተም ከእናትህ ወይም ከቤተሰቦች ወደ ልጆችህ ማስተላለፍ የምትፈልጉት የሁለታችሁንም ንገሩኝ። እንዴት አይነት ወላጅ መሆን ትፈልጋላችሁ? እሺ።
ከቤቢ ቤተሰብ ከእናቱ ያው በታሪክ ነው ማውቃት፣ በህይወት የለችም። በጣም ሰጪ ሴት እንደሆነች ነው እና ቤቢም እሱ በጣም influence አድርጎበታል። በጣም በቃ መስጠት ይሄ የራሱን ህይወት እስከሚነካ ድረስ ማለት ነው። ምንም ዜሮ ዜሮ ብር እስከሚቀረው፣ ዜሮ ልብስ እስከሚቀረው ለሰው ማድረግን እንትን ይላልና ይሄ አሁን እንደ እኔ በጣም እንትን እላለሁ፣ ሰጣለው፣ ግን ለራሴ ቲጂዬ
እና
ለራሴ ለቤቴ በጣም እንትን እላለሁ እና ግን አንድ ቀንም ሲጎዳው አላየሁም ይሄ ነገር። አንደኛ መስጠት የመቀበል እንትን ስለሆነ እና ደግሞ ህይወታችን ክርስትና ሁሉ ከመስጠት ጋር የተያያዘ ነው። እግዚአብሔርም አንድያ ልጁን የሰጠን፣ ኢየሱስም ራሱን የሰጠን እና መንፈስ ቅዱስም ራሱን የሰጠን ከመስጠት ጋር የተያያዘ ስለሆነ መስጠትን ያው የእሱ influence ቢኖርባቸው ደስ ይለኛል። እኔ ደግሞ ከእናቴ በጣም መንፈሳዊ ሴት ናት እናቴ እና ይሄ ቅድም እንዳለው ነው ቤብ፣ ይሄ ሰው aggressively ሰው ስትናገር ሰምተናት አናውቅም።
በህይወቴ ዘመን ተሳድባ ሰምቻት አላውቅም። ከባድ ቃል እንደዚህ ሰው ላይ ስትናገር ሰው ይሄ ትውልድ ምናምን ብሎ ሲያወራ በጣም ነው nervous የምትሆነው። ጸጥ በሉ ነው የምትለው። በቃ negative ነገር መናገር አትፈልግም። መልካም ሰው ናት ለባሏ። አሁን ሚስት ከሆንኩ እንደ አዲስ አድግ ይሄ የሚስትነት part ቷን ማየት ጀመርኩኝ እና ለአባቴ ያላት ነገር ምናምን በቃ በጣም perfect ናት እና ያው እሱን ወደ ልጆቻችን
የሚገርምሽ እኔ ማለት ፈልገው ያው እንዳለችው አላማ በህይወቴ ላይ ራዕይ ያለኝና እሱንም ተቀብላኝ አብራኝ ያለችው እና ልክ ካሁን ካልኩሽ ከወንድሜ ቤት ስወጣ በቃ እምቢ ብዬ ወጣሁ።
በጣም አሪፍ። እሺ አንተ
የሆነ ጊዜ ላይ የወጣሁበት ለእሷ ብዬ ለው ነገር ብዬ ሳይሆን ልጆችን የማሳደግ ጥማት አለኝና በምን ታሳድጋለህ? በምን ትኖራለህ? በቃ አንድ እንጀራ በቀን ከበላው ግማሽ ግማሽ በልተን እንኖራለን። አንድ ልብስ ካለን ቀይረን እንኖራለን። እንደዚያ አይነት ደግሞ ቤተሰብ አይደለም፣ አይፈልጉም። እንደዚህ ዝቅ ብዬ እንድታይ ምናምን አይፈልግም። እና ወጣሁ። ስወጣ ወንድሜ ራሱ ያወቀው ወጥቼ ነው። አይመጣም እንዴ ሲባል አይ ወጥቻለሁ።
ወጥተሃል?
እና መንገርም አልችልም ለሱ እንዳልኩሽ በዛኛው ከባድ ነው። ከዛ አንድ ልጅ ይዤ መጣሁ። ከክፍለ ሀገር ሄድኩኝና ልቤ ወደ መራኝ አንድ መረዳት ያለበት ልጅ ይዤ መጣሁ ማለት ነው። ከዛ አንድ ቤት ተከራይተን አብረን መኖር ጀመርን። ከእሷ ጋር ደግሞ ስራ ጀምረን።
ምን ነበር አንተ የዛን የምትሰራው?
እንዳልኩሽ ንግዶች ውስጥ ገባን። ልክ ተመርቄ እንደጨረስኩ በጣም በሚገራርም ለዩኒቨርሲቲ ስትመረቂ የካምፓ ምንድን ነው የ PC የሱፍ ምናምን ይሰጣል። እሷን ቁጭ አድርጌ እርጎ ቤት ከፈትኩበት ነው።
ያቺ እርጎ ቤት የምትገናኟት እሷን ለማስታወስ።
ከዛ እሷ ውስጥ ማታ እየሰራው የሚጋገሩ ነገር እየጋገርኩ ጠዋት ደግሞ አውጥቼ አሁን ፒታ ምናምን እንሰራ ነበር፣ ይሄ roll ምናምን።
ምንድን ነው የሚጋገረው ነገር?
ከዛ እሷን እንገዛለን። ማታ ማታ እሰራለሁ። ከዛ ጠዋት ደግሞ እሷን ይዤ ወደ ክፍለ ወደ የሆነ ጫካ አለ ጣፎ ሄደን
አንተ ጣፎ ሰፈር ነው ጫካ አይደለም።
አይ ወደ ጣፎ ላክ ሳደርሽ የሆነ መግቢያ አለ እንደዚህ ወደ ወተት ተቀብለን ደግሞ ከዛ ነው የምናደርገው።
ምን ታደርግ ወደዛ የምትወስዳት?
ከዛ እሷ አብራኝ ቦቲ ገዛውላት ለእኔ። ከዛ ጀሪካን ይዘን ቦቲ
ምን ገዛውላት? ጫማዋ።
ከዛ በኋላ ማለት ለእኔ ያላትን ፍቅር ቦታ እስከዛሬ ድረስ እገረማለሁ። ይዣት ሄዳለሁ። ለምን እንደሆነ አታውቅም እሷ ማለት አልቸገረኝም። ከቤት ስወጣ ብትወጣ ዋ እየተባልኩ ነው የወጣሁት። የሆነች ቤት ውስጥ ወንድሜ ተናዶብኛል፣ ቤተሰብ ተናዶብኛል። እኔ ራሴን አጥፍቼ ከዛ በኋላ ልጁን አብሬ መኖር ጀመርኩ ማለት ነው።
እሺ፣ ያ ልትረዳ የፈለግከው ማለት ነው። ልትረዳ ያመጣኸው
ልረዳ ያመጣሁትን አብሬ መኖር ፈለግኩ። ገና ከዚህ በኋላም ደግሞ ብዙ መርዳት የምፈልገው አላማ አለኝ። እሱ በቅርብ እግዚአብሔር እንደሚያደርገው አምናለሁ። እና ከልጁ ጋር እየኖርኩ የእሷ እናትነትና የእኔ አባትነት ነው check ያደረኩት። እኔም ያለ እድሜ አባት ሆንኩኝ። የዛኔ ልጁን መቆጣጠር እንዴት ነው ትምህርት ቤት ማስገባት።
ስንት ዓመት ነበር ልጁ ወደ አንተ ጋር ስታመጣው?
ልጅ አይደለም 15
ትልቅ ነበር።
ምክንያቱም እኔ ደግሞ ልጅ ከሆነ ያስቸግረኛል። በዛ ሰዓት የሆነ እኔ የሆነ ስራ ስሄድ የት አድርገዋለሁ ብዬ 15 ሲሆን በቃ perfect ነው።
ያንተን ጊዜ ይፈልጋል።
ውስጤም ሰላም ተሰማኝ። ደወልኩላትና የሆነ ልጅ ይመጣል ሄደን እንቀበለው። ምን እሷ የመጋባት ሀሳብ ላይ ነች። አንድ ልጅ አለ።
የ3 ወር ኮርስ ላይ ናት።
እና ከክፍለ ሀገር መጣ ሻንጣውን ይዞ በቃ ተስፋ እየቆረጠችን በእኔም ደግሞ እንትን እያለች ሄደን ተቀበል ነው።
ምናሽ እንደዚህ ሲልሽ አሁን እንደዚህ ላሳድግ ነው ምናምን ሲልሽ
በጣም እግሩ ላይ ወድቄ ለምኜዋለሁ። እንደዚህ እንደ ቀልድ አይደለም።
ነው ብለሽ? እስቲ ሙች በይኝ፣ እስቲ አውሪያት።
እውነት?
በእውነት?
እሺ።
አዎ። በቃ እኔ እንትን የምለው ለመጋባት ነው። እሱ ደግሞ ልጅ ላምጣ አለ። እግሩ ላይ ወደቅኩ። Baby በጌታ በቃ ይሁን።
ምክንያቱም ያረዝምብናል።
ከዛ already ልጁ ደግሞ እዛ ሆኖ ይደውላል። Already ቃል ገብቶለት ስለሆነ የመጣ መቼ ነው የምመጣው? እሺ ትኬቱን ቁረጥልኛ ምናምን ይላል፣ የባስ ትኬት። ከዛ አለቀሰ። አንድ ቀን ደውሎለት ልጁ
እሱ? ነው ልጁ?
ልጁ።
አዎ።
እሺ።
ሲያለቅስ በቃ እኔም እንትን አልኩኝ፣ ውስጥ ያዘነ።
ዘገየበት።
ከዛ አብረን ሂደን ተቀበልነው። ከቤት አንድ ላይ መኖር ጀመሩ ማለት ነው።
ስታየው ምን ተሰማሽ ልጁን?
ወይ በስመ አብ በጣም ፍቅር የሆነ አለ አሁንም።
ፍቅር የሆነ ልጅ ብታይ እና የእናትነትን የአባትነትን ሊያመጣልሽ የነበረው እሱ ጋር ነው። እሷ አማርኛም አይችልም ልጁ እና ሀ በል ስትይው ህ ነው የሚለው ማለት አይችልም ራሱ።
የኔ ውሻ
እና እሷ ቁጭ ብላ ሀሁ ታስተምረዋለች። ሄድ እኔ ደግሞ በቃ እኔ ያደግኩት ቤት ለካ ብልጭ ይልብኛል ታውቂያለሽ። የሆነ ነገር ሳየው ምናምን ስልክ ሲያወራ ምናምን ስሰማ ከማን ጋር ነው የምታወራው? ያን ነገር ራሴ ላይ አየሁበት፣ የወንድሞቼን የቤተሰቤን። የእሷ ደግሞ ቁጭ ብላ አብረው ምግብ እየሰሩ ስትመጣ እኛ ጋር ታግዘናለች፣ ታሳየዋለች እንዲህ አርግ ብላ በቃ ምግብ መስራት ለመደ ልጁ። ጎበዝ ነበር ሲመጣ ያው እንደዚህ ሰው ቤት ምናምን እያለ ስለነበር የነበረ ከዛ መስራት ጀመረ እና እሷ ቁጭ ብላ ታስተምረዋለች። እኔ ግን እገርፈው ነበር። ገርፌው ራሱ አውቃለሁ። ለምን ሲባል በቃ የማይሆን ቦታ ምናምን ሳገኘው እና ያንን አይነቱን ነገር እንዴት balance እንደማድረግ እንግዲህ እግዚአብሔር በዚህም በዚህም እያስተማረኝ ነው ብዬ አስባለሁ። እና አሁን ጥሩ ቦታ ነው ያለው ልጁ፣ ስራ ጀምሮ ጎበዝ በቃ አማርኛ በደንብ ችሎ ቤት ተከራይቶ
ቤት ተከራይቶ
ራሱን ችሎ። አረ ሞራል ስጡ እግዚአብሔር። Wow!
ከዛ በፊትም ሌላ ልጅ ጨምሬ ነበር። እሱም ስራ ላይ ነው ያለው አሁን ማለት ነው።
Wow፣ ታድለ። እሷ ባትሰጠኝ ኖሮ ብለህ ሁሉ ታስባለህ አይደል?
አዎ።
ምን ሆን ነበረ?
እኔ እናቴን መርሳት እችላለሁ ብዬ አስቤ አላውቅም። በፍጹም ረሳም ሰው አልነበርኩም። ምክንያቱም እንዳልኩሽ ነው፣ ጨዋታ የሚያምረኝ ሰው አይደለሁም። እኔ ብታይ ጨዋታ ምን የለም።
አይ ታስታውቃለህ። ከጨዋታ ይልቅ ስፖርት ትወዳለህ።
ስፖርት ላይ ነው።
አዎ፣ ሰውነት ነው የሚናገረው።
ልክ የሆነች 8 ዓመቴ ላይ እናቴና ወንድሜ ስፖርት ቤት አስገቡኝ። ከቤት አልወጣ ስላቸው ማለት ነው።
እንድትወጣ።
አልወጣ ስል ኧረ አንተ ልጅ ውጣ፣ ምንድነው ቤት እናት እናት የምትሆን ሂድ፣ ወንድሜ ደግሞ ይቆጣኛል። ከእናቴ ስራ አውጥተው ስፖርት ቤት አስገቡኝ። ውሹ ሰራ ነበር እና እሱን እስከ ማስተማር ደረጃ ደረስን። ከዛ በኋላ ወደ ሰፈር ስንቀይርም በቃ እኔ ሙለው ጫካ ነው። ስፖርት ሰራ እረፍት ጊዜ ካለኝ ዛፍ ላይ ነኝ።
ከዛፍ ከዛፍ ላይ መንጠላጠል።
ጂምናስቲክ እንሰራለን ምናምን በቃ ብዙ ቦታ ድረስ ሄድን በስፖርት። እና እናቴ ጋር ነው በቃ ተመልሼ ማሳያትም ለሷ ነው፣ ትወናዬንም ማሳያ ለሷ ነው። ቀልድ ምናምን እሱን በል እንደ ማቲን ከሆነ ክበበው ገዳን አስመስልላታለሁ ገብቼ ማዘር አጥንቼ እሷን ለማስደሰት የሆነ ቸገረኝ ካለች እኔ አምጥቼዋለሁ ያን ነገር።
ትወናም ትተውን ነበር? አልልም። እሺ። የምርህን ነው?
እውነት አሁን ባህል ላይ ማገዶ ምናምን ያስፈልገኛል ብላ ዞር ስትል የለውም። እና አዎ፣ ማይነገር ቢሆን አላውቅም።
ሄደሃል አንተ?
ይሄ እኛ ሰፈር ፎቆች ሰፈር ነበር እና ፎቁ ላይ እንጨት ይቆም የለ ነቀል ነቀል አድርጌ
ይነገራል። እንጨቶች አሉ። አዎ፣ ይዘህ ትሄዳለህ። እናቴ ተቸግራ።
ከጥበቃ ጋር ከጥበቃ ጋር ላጥ ላጥ ምናምን ብዬ አመጣላታለሁ።
አዎ፣
መግዛት እኮ እችላለሁ፣ ለምን እንደዚህ ታደርጋለህ? እኔ አልችልም ብላ እሷ በጣም intimacy ያችን የተለየ ነው።
አፈር ልብላ።
ብዙ የሆነ አንዳንድ ነገርም ደግሞ እሷ ጋር እንድቀር አድርጎኝ ነበር። ከቤቱ ተለይቼ እሷ ጋር እንድቀር ማለት ከቤት እንዳልወጣ ምናምን አለ አይደል? የሆነ የሆነ ጉዳይ አለ። ከዛ ከእሷ ጋር በጣም በመጣበቅ የተነሳ ከእግዚአብሔር ጋርም ተጣልቼ በቃ እሷ መቼም የምትሞት ሰው አይደለችም። እኔ ነኝ የምቀድማት። ሁሌ ጠዋት እየተነሳ የሚል ሰው ታውቂያለሽ፣ አንቺ ከሌለሽ እኮ እኔ አልኖርም ምናምን በጣም አሳቃታለሁ። ያንን ያላሳቃታለሁ እና አለፈ ያ ነገር። እሷ ባትኖር አልችለውም ነበረ። እግዚአብሔር እሷን ሰጥቶኝ እስከ ዛሬ አለው። እንግዲህ የእናቴ ስም አለ እጄ ላይ። በቃ ከእናቴ ጋር ያለኝ ነገር የተለየ ነው።
ይገርማል።
ጓደኛም የለኝም እስካሁን ድረስ። ጥቂት ጓደኞች በስፖርት አብረን ያለናቸው ነን። ከዛ ውጭ እሷ ነች በቃ። ከእነሱ ጋር ደግሞ ተለያየን በቃ። እና ቤት መግባት ድሮ የምናፍቀውን አሁንም እንዳልሰለች አድርጋኛለች። ድሮም የሆነች ብስኩት ሲሰጠኝ እቤት ነው ይዣት የምሄደው።
ብስኩቷን?
አዎ፣ እኔ ብቻዬን በልቼ አላውቅም።
ከእናትህ ጋር?
ከእናቴ ጋር ለመብላት።
አፈር ልብላ። እሺ፣ እፎይ።
ከዛ እሷን ይዤ የሚሄድባትን ልብ ለካ ዛሬም እኛ ቤት ያለው የብስኩት ማት ብታይ እኛ ጋር ቸኮሌት ሰው ሲሰጠኝ ከእሷ ጋር ለመብላት አመጣውና እሷ ደግሞ እኔ ስታገኘኝ እሷ ደግሞ ሌላ ሰርታ ትጠብቀኛለች ወይ የሆነ ነገር ቤቱ ሙሉ ለዚያ ነው ቸኮሌት ያልበላ ነው ብዙ አለ ቤት።
የተቀመጠ ማለት ነው።
እየተጠባበቅን።
እየተጠባበቅን።
እኔ መጠበቅን ከእሱ ነው የተማርኩት። እውነት ለመናገር ቤት እንበላለን ያው፣ ግን እሱ በጣም በቃ የተሰጠውን ልደትም ሄደ ምናምን ሰው ጋር ሄደ የተሰጠውን ነገር ይዟት ነው የሚመጣው ስንገናኝም ድሮ ማለት ነው። እና አሁን ያው ሰውን የማስቸግር
ያንን ፍቅር የምሰጥበት ቦታ አግኝቻለሁ። አሁን ገብቶሻል። ፍቅር ለካ መቀበል ብቻ ሳይሆን መስጠትም ነው። ዋናው ፍቅር ፍቅር ነው።
መቀበል የለውም እንደው ፍቅር መስጠት ነው። መስጠት አይጠብቅም። አንተ ከአንተ የሚጠበቀውን ታደርጋለህ። ከዛ ሰው ምላሹ ጥሩ ሆነ አልሆነ አንተ መስጠት ብቻ እንጂ ፍቅር አይጠብቅም። ሰጪ ብቻ ነው።
የእናቴን ትልቅ ነገር ይሉኛል ቤተሰብም አይባሃለሁ። እናቴ ውጭ ላይ ወደቁ ምናምን ማለፋችን ቤታችን ብዙ ሰው ነው ያደገው ከኛ ጋር። እኔ ቤት ገብቼ ምግቤን አዘጋጅቼ ዞር ስል የለም ቤት ያሉ ልጆች ምናምን ይበሉታል። በቃ ይዛ የመጣችው ካፌ ላይ ከጎረምሳ ጋር ታያታለሽ። እኛ ቤት በቃ ያ ደግሞ ሌላ ሌላ ዓለም ነው እና ያን ነገር ስላለ እግዚአብሔር ደግሞ እየባረካት እኛንም ደግሞ አብዝቶላት ብዙ ብዙ አስኬደችን። ያን ይመስላል።
እስኪ ስለ እናት የሆነ ነገር በለኝ ልበልህና ስለ እናት ካወራ በኋላ አንተን ምልክህ ቦታ አለኝ።
እኔ እስከ ዛሬ እንደሌለች አላስብም። ወደ 10 ምናምን ዓመት አልፏታል። የሆነ ቦታ እንዳለች እና
ነው ደግሞ
አለች እኮ፣ እንደ እምነትህ እኮ ነው አይደል? እያ አውራ አውራ። እሺ።
እንደዛ አንድ ቀን ትመጣለች ብዬ አስባለሁ። የኔ ሀሳብ እሱ ነው።
ስንት ዓመት ሆኗቸው ካለፉ?
Maybe 10 ምናምን ዓመት፣ አንድ 13 ዓመት ምናምን አይደል?
ታሞ ነው?
ህመሟን አታሳየንም። ትንሽ እንዳመማት ግን ነገሩ።
አላወቃችሁም እንደታመሙ?
እሱም ልጅ ነበረ።
ልጅ ነበርኩኝ እዛ 15 16 ዓመት። እዛ መንገድ ላይ ተነገረኝ።
መታመሟን ወይስ
መውደቋን?
ማለፋቸውን?
ሂድ ተጫወት ምናምን ካልወጣ ትለኛለች አልኩሽ።
አዎ።
Walk አድርግ ጓደኞቼን ጠርታ አብራችሁ ትሄዱ ምናምን ትላለች። ለጓደኞቼ ምግብ ሰርታ አይወጣም ይሄ ልጅ ከኔ ስር እዛ
ይታወቃቸው ነበር እሳቸው ማለት ነው። ለዛ ነው ከእሳቸው ጋር ያለህን ነገር እንድትቀንስ ስለፈለጉ ነው አይደል?
አዎ።
ልክ ነበር። ጀግና እናት ነው ያለ። ጀግና እናት አላለፉም። አብረው አጠገብህ ናቸው ልክ እንደምታስበው። ያመንኩ አይደለም ይሆንልህ በቃ። ስለዚህ ደስ ሊልህ ይገባላ አይደለ? አማንዬ አማን አይደለ? እሺ አባ ያስ
ለብዙዎች አባት እንደሆነ ያደረገችኝ እሷ ነች። ያጣሁትን በቀለዋለሁ።
በቃ በመልካም ነገር መበቀል ነው።
እኔ እያለሁ ማንም እና ቤተሰብ አይቸግረውም ብዬ አስባለሁ።
Wow።
ለዛ ነው ሁሌ ከእሷ ጋር የምጣለው። አሁንም በቅርብ ቲክቶክ ላይ ሰርተነዋል። ቤት ያለው ልብስ እንዳለ አውጥቼ ሰጠው። እንደዛ ነው የለመድነው። መጥፎ ልማድ አስለምዳናለች እና ቤት ምግብ ይኑር አይኑር ግድ አይላትም። የተራበ ሰው ግን አይኖርም እሷ እያለች። እና አባት መሆን እፈልጋለሁ ለብዙዎች። እግዚአብሔር financially በጣም ረድቶናል። ያንን ፋይናንስ የምፈልገው የነበረውን ብታይ ከአቅማችን በላይ ነገር ውስጥ ነው ያለነው። ብዙ ነገር ሰጥቶናል። ወደ እናንተ ሰፈር ብዙ ፕሮጀክቶች አሉ። ወደ ክፍለ ሀገር ትልልቅ ፕሮጀክት በጣም ትልልቅ ከአቅሜ በላይ።
ወደ እናንተ ሰፈር ነው ያልከው? የት ነው የኛ ሰፈር?
ጣፎ ትልልቅ ፕሮጀክቶች አሉን።
ኦ ጣፎ፣ እስቲ በለኝ። እሺ።
ወደ ክፍለ ሀገር ትልልቅ ፕሮጀክቶች አሉና አንድም እንደኔ suffer የሚያደርግ ሰው አይኖርም ብዬ አስባለሁ። የእናት ስልክ የሚናፍቀው ሰው አይኖርም ብዬ አስባለሁ። ያንን ነገር አስተካክላለሁ። ብዙ ሰዎች ጋር ጉድለትን አይኖርም ብዬ አስባለሁ። ለዛም እግዚአብሔር ባረከን ያልኩሽ አለን ለማለት ሳይሆን ብዙ ሀገርን ለሀገር የሚተርፍ ፕሮጀክት ሰጥቶናል ጌታ እና እሱን የምተጋበት ጉዳይ ለዛ ነው። አባት እናት የሌላቸው አባት እናት መሆን የምንሆንበት አብረን የሆነ orphanage የሚባለውን ስም አልወደውም። እኔ እውነት ለመናገር orphanage ምናምን ሲባል ስሙን አልወደውም።
ምንድን ነው እሱ?
ይሄ እናት አልባ ምናምን ወላጅ አልባ ልጆች የሚባለው ሳይሆን በቃ ልጆቼ ብዬ ማሳደግ የምፈልገው ነው የምፈልገው። ያንን ያየሁት ከእናቴ። ስለዚህ ያንን ነገር አስቀጥላለሁ። ማንም አይኖርም ችግር ብዬ አስባለሁ። በቻልኩት አቅም ከምችለውም በላይ እየሄድኩ እያስቸገርኳት ነው። እሷም ስለሆነች አብራኛለች። ባዶዬን ነው የምገባ ሁል ጊዜ። እኔ ብር ይዤ ወጥቼ ብር ይዤ ተመልሼ አላውቅም። ልብስ እኔ የራሴ እንደሆነ አላስብም። አሁን ብታይ የለበስኩት የሆነ ሰው ነው ብዬ ነው የማስበው። እና ያንን ነገር እግዚአብሔር ያሳካልናል። ያን ይመስላል።
ይሳካል። ያሰብከው እኮ ቀላል ነገር አይደለም። ትልቅ ሀሳብ ለብዙዎች አባትና እናት ለመሆን አይደለም። የሁሉ አምላክ ደግሞ አምላክ አይደለም፣ የሁሉ አባት። ስለዚህ የእሱን ሀሳብ የእሱን ዓላማ ስለሆነ ልታሳካለት ያሰብከው ይረዳሃል። ሁሌም ከፊት ይቀድማል። ከአንተ የሚጠበቀው ያችን መስመርን ሳትስት መከተል ነው።
የብዙዎች እናት የሆነች እናት ያለው ሰው እንደዚህ ስሰማው ማየት የምችል አይመስለኝም። ምክንያቱም ማንም እናት እንደሌለው ተሰምቶት አያውቅም። እናቴ ፊት ማንም፣ በእግዚአብሔር ፊት ነው የማወራሽ። ማንም እናት እንደሌለው ተሰምቶት አያውቅም። ማንም አባት እንደሌለው የሁሉም እናት ታውቂያለሽ። የሚደባደበውን ሄዳ እስር ቤት ስጠይቅ ነው የምትውለው። የእሷ ልጆች ተብለው ነው። እኛ ባደግንበት እኔ ብቻዬን ወንድም ምናምን ሲባል ብዙ ነው በቃ የማውቀው። መንገድ ላይ
አውራ። መንገድ ላይ ነው የቆምከው።
መንገድ ላይ ቁጭ ብላ ስትበላ ነው የማውቃት። ያላትን ስታካፍል ኖሯት ሳይሆን በቃ ግን ያላትን በሙሉ ሰጪ ነች። በጣም crazy giver ነች እሷ። እና የእሷ ልጅ እንደዚህ አይነት ስሜቱ ሲሰማው ማየት ይችል አይመስለኝም። እና በዛ ሁላ ውስጥ ግን እኔ ደግሞ ያጣሁትን መስጠት እንድችል እግዚአብሔር ረዳኝ። እኔ ጋር ያሉ ልጆች እንዳለ ጓደኞች አይደሉም፣ ታላቅ ወንድማቸው ነው። ብዙ ልጆች አሉ አብረን እያሳለፍን ያለን። ማንም እኔ ጋር ታላቅ ወንድሙ ነው። በቃ ነገ ደግሞ አባት ሆናለሁ ብዙዎች። ስለዚህ እናቶቻችሁን በጣም ተንከባከቡ።
ዛሬ ጀምረሃል።
ለእናት አይመለስም።
ይሄን ማለት እፈልጋለሁ።
አመሰግናለሁ።
በአሁን ጊዜ እንደዛ ሳይ ደስ ስለማይለኝ ነው። ለእናት ሲመለስ፣ ለቤተሰብ ሲመለስ፣ ኧረ ስታጡ ነው የሚገባችሁ እና አይመለስም ለእናት።
ለእናት ያለው
ምንም አይነት ሁኔታ ውስጥ ትሆን አትረዳችሁ። ለእናንተ ስትል ነው everything የምታደርገው። ስለ እናንተ ነው እርምጃ የምትራመደው። No ብትል ስለ እናንተ ስለሆነ፣ ወጣቶች እያየው ስለሆነ እዚህ ውስጥ ለእናት አይመለስም። እግዚአብሔርም እናትና አባትን አክብር ነው የሚለው እድሜ እንዲረዝም። ስለዚህ ይህን መልእክት ያዙልን። ሁሉንም እንትን እያልኩ ስሜታዊ እያደረኩ።
ተመልካቾቼ ተመልሼ እመጣለሁ። ተመልሼ እመጣለሁ። ተመልሼ ስመጣ ግን ከሁለት አንዳቸውን ወንበሬ ላይ መውሰድ ፈለኩ። ምክንያቱም ከዚህኛው ስሜት ደግሞ እንውጣ፣ ይሄኛውን ርዕሰ ጉዳያችንን ጨርሰን የለ ስንመለስ በአዲስ ጉልበት በአዲስ ስሜት ተመልሼ እመጣለሁ። ከሁለት አንዳቸው። እንግዲህ ተመልካቾቼ በቀጥታ ወሰንንና አማንን ለምን አንልከውም ብለን ወደ ወንበር ላይ ወስጄዋለሁ። እስቲ አማንን ወንበር ላይ ስታየው መቲ ምን ትላለች የሚለውን ለማየት እስቲ አማንን አንድ ያሳዩኝ አዘጋጆች፣ አብረን እንየው። እስቲ እዚህ ጋር ጠብቂው አማንን። አማን ውይ
አለው።
እንዴት አየሽ?
ቆንጆ ነው።
ቆንጆ ነው። መልኩማ ቆንጆ እንደሆነ ነው። እንዴት ነው እላታለሁ። ስለ ቁንጅና ትነግረኛለች። ይህን ጌታ።
ከእሷ ባልበልጥም።
አዎ፣ እሱን እናንተ ተለካኩ። ማን ነው ከአንቺና ከሱ ቆንጆ?
ውይ ቆንጆ ነው በጣም አዎ።
አይደለ? አንተስ? እሷ እኔ ነኝ አለች። አንተስ?
እሷ ነች።
የኔ ጌታ በጣም አሪፍ። እንግዲህ አማንዬ እሱ ወንበር ላይ አንዳንድ ጥያቄዎችን እጠይቅሃለሁ። አንደኛ አባይ ቲቪ ራሱ ያዘጋጀልኝ ጥያቄዎች አሉ። አንድ ሶስት ጥያቄዎች አሉ።
እሺ።
አማንዬ አሁን ወደ ተዘጋጀልህ ጥያቄ ነው የምወስድ።
እሺ።
አባይ ቲቪን ትከታተላለህ አይደል?
አዎ።
በጣም ጥሩ። በቃ የሚከታተል ሰውማ አሁን የምጠይቀውን ጥያቄ በትክክል ነው የሚመልሰው።
እሺ።
በጣም ጥሩ። የመጀመሪያ ጥያቄ አባይ ቲቪ ከሚተላለፉ ፕሮግራሞች ቢያንስ አምስቱን ጥራ። አምስት እንኳን ይበዛባል፣ ግን አንተ አምስቱንም ስለምጠራ ነው አምስት ያልኩ እንጂ ሶስቱን ብጠራ በቂ ነው።
እኔ እጠራቸዋለሁ። ልጥራ?
አምስቱን በቾ በልጠ በቀጥልሽ አምስቱን።
ሰከላ አለ እንግዲህ።
አደ ኧረ አንድ ሰከላ አንድ።
ማሲንቆ አለ።
መሰንቆ wow።
ከዛ ማን ይቀነስ አለ።
ሁለት። ማን ይቀነስ ሶስት።
ዋሸው እንዴ አለ።
አራት።
የትኛው ነበረ? ጉራማይሌ አለ።
አባይ ቲቪ ቁጥር አንድ ምርጫዬ ነው ከሚሉት ውስጥ አንዱ አንተ ነህ አባቴ።
ታዲያ።
ወደ ሁለተኛው ጥያቄ እንሂድ።
እሺ።
አባይ ቲቪ ከአማርኛ ውጪ በምን በምን ቋንቋ መዝናኛ ፕሮግራሞችን ያቀርባል ነው ሁለተኛው ጥያቄ።
ሁለት ናቸው።
እሺ።
ትግራኛና ኦሮምኛ።
ኦሮ በለው። አንዴ ለአማን የመጨረሻውን ጥያቄ ልጠይቅህ። እንግዲህ አባይ ቲቪ በጣም በጣም በብዙ ሰዎች እየተወደደ ያለ ፕሮግራም ነው። በጣም የሚገርም አስተያየቶችም ይመጣል፣ የሰዎችም እይታ እያገኘ ያለ በጣም አሪፍ ቴሌቪዥን ጣቢያ ሆኗል። ስለዚህ አሁን በቅርቡ ይዟቸው ሊመጣ ካሰቡት በጣም በቅርብ በቅርብ ቀረጻም ተጀምሮ almost ወደ ስራ ላይ ሊመጡ ያሰቡ በጣም አሪፍ አሪፍ ፕሮግራሞች አሉ። እነዚህ ፕሮግራሞች እነማን ናቸው? በማንስ ይቀርባል የሚል ነው ጥያቄው።
አከረርሽ ማለት።
አከረርኩት፣ ግን ያው በብዛት እንትን አድርገናል። ይሄ ማስታወቂያዎችም እየተሰራን ነበር፣ በየቦታውም እየለጣጠፍን ነበር እና ይታወቃል ብዬ አስቤ ነው።
ሁለት ጥያቄ ነው።
አንድ ነው።
ምን አይነት ፕሮግራሞች ሊቀርቡ ነውና ማነው አቅራቢ?
አዲስ። አዎ፣ አንዱ ጥያቄ አዎ፣ ግድ የለም ፕሮግራሞቹን የምታውቅ እንኳን ከሆነ እሺ፣ ግን እንደ ቢሆንልኝ ሁሉንም ብትመልስልኝ ደስ ይለኛል። አምስት ፕሮግራሞች አሉን።
አምስት?
አምስት ናቸው እ?
አላቃቸውም ቲጂ።
የምርህን ነው?
በእውነት።
በጣም አይዞህ። ምን ነው?
እ?
አይዞህ፣ በወሪት ልትመጣ ነው። ተነሳ ሳልል እኮ መነሳት አትችልም ከወንበር ላይ።
ነው እንዴ? እሺ።
አዎ፣ ልክ ተነስልህ ነው የምትመጣው።
የምታስነሳህ ደግሞ ሚስት ናት። ልክ ተነስ ስትልህ ከዚህ ምልክት ትሰጥልናለች። እሱ ምልክት ሲነገር ትመጣለህ አንተ። አንዴ ግን እሱ ጋር እንዳለ መልሶቹን ልንገርሃ ከመምጣት በፊት፣ ምክንያቱም አሁን መልሶቹን ልንገርህና ከዛ በኋላ ሚስትህ መጥሪያ ታደርጋለች። እሱ መጥሪያ እንደተሰማ ነው የምትመጣው። ይሄ ነው የቤቱ ህግ። የመጀመሪያው ሼፍ ዚ ነው። ማጀት የሚል ፕሮግራም ያቀርባል።
ልክ ነው፣ አስታውስ።
ራሱ ሼፍ ዚ ነው ራሱ የሚያቀርበው። ሌላው ሁለተኛው ደግሞ ሄሎ አባይ ነው። ሄሎ አባይ ደግሞ በሜላት ነብዩ ነው የሚቀርብልን። ሶስተኛው ሰለሜ ሰለሜ የሚል ነው። ዳኒ አፍሪካ የሚባል አርቲስት ነው። በጣም ታዋቂ አርቲስት ነው። ዳኒ አፍሪካ ደግሞ የሚያቀርብልን ሰለሜ ሰለሜ የሚል ፕሮግራም አሁን በቅርቡ ይመጣል ማለት ነው። ሶስተኛው ድንቅነሽ አፍሪካ ሰያ ያቀርብልናል። እንግዲህ ወደ ተለያዩ አካባቢ እየሄደ ሰያ ሊያሳየን ዝግጅቱን ጨርሶ ቀርቧል። Action መባል ብቻ ነው የቀረው። የመጨረሻው ራኬብ በዚህ ሳምንት ራሷ ራኪ የምታቀርበው ፕሮግራም አሁን በቅርቡ አባይ ቲቪ ላይ የሚጀመሩ ስራዎች ናቸው። ስለዚህ በቃ አልመለሰው ማለት አዎ፣ ስለዚህ ይምጣ ይምጣ።
አይደለ?
አንቺም ስትደውይ እንዲመጣ ይሆናል እንዲመጣ እንትን እሷ መጥሪያ ካረገችልህ በኋላ ነው የምትመጣው። መጥሪያውን እናድርጊ።
ኧረ ጥሪኝ ባለቤቴ።
ቆይ ትመጥ ትጠራለች። ያው ጥሪ እስኪ።
ያሟል እኮ ልጅ።
ያሟላለች። ወይኔ ጉዳችን ፈላኔ እኮ የሰው ሰው ገልብጬ ገልብጬ ቃል የምሯን ያሟል እንዴ? እ አዎ እንዴ! እና ገልብጭ ገልብጭ እንዴ! ጎበዝ ተዋናይ ነሽ። የእውነት ደግሞ እዚህ እያወራን አልነበረ? በቃ የእውነቴን ነው የማወራ። ምንድን ነው?
ይኸው።
ስመ አብ ወልድ። አንተ እንዴት ሆነ?
ትደነግጣለች እያልኩ ነበር።
አይ አልቻልኩም።
አልቻልሽም።
ስላሴ ስም። በስመ አብ ወልድ። ደግሞ እዚህ የነበርንበት ቆይታ እንትን አይደለም አይደለም።
ቅድም
በቃ እኔ አመሰግናለሁ የኔ እናት። የእውነት አዎ።
እንዴት እዚህ አይነት እናት ያብዛልን።
አዎ፣ በጣም።
አዎ በጣም እውነት የሚገርም ልብ ነው ያላት ሁላችሁ። እዚህ ይቅርታ በጣም።
ቁጭ በሉ በሉ። እንዴት እንደወጣች ብታይ እና እኔ አሁን እዛ ስመጣ ማየህ ማለት ነው የሆነ ነገር ሆነህ ምናምን ነው የምጠብቀው እና ምንድን ነው ክፉዎች ናችሁ በእውነት። ምንድን ነው ያመጡ ስማ ምንድን ነው እስቲ ወደዚህ ደግሞ ልመለስ።
ለይቅርታ ነው።
እንደዚህ ደግሞ ገብረህ ማለት ነው። አመሰግናለሁ።
ይገርምሽ ቤትም ሰው እንዳታስደነግጥ ተብዬ ቃል አስገብታኛለች እናቴ። ግን ያው እየተላለፍኩ።
ናጅን ዘርጋ ዘርጋ፣ እጅ እንደዚህ ዘርጋ፣ እንደዚህ ገልብጠው ሁለተኛ እንዳይለመድ። የምር ደንግጫለሁ። ድንግል በጣም ነው የማመሰግነው። ምን አውጥቼ ላሳያችሁ ነው ተመልካቾች?
ላንቺም።
እሺ አንተ በእና እናንተ እያወጣችሁ።
ጃም store የሚባል በቅርቡ በእኛ store እያዘጋጀን ነው ለሁሉም ለኢትዮጵያዊና እኛ ደግሞ ከህልማችን ጋር የሚሄድ ነው። ሁሉንም አይነት product አለ። ከዛ product የማይችሉትንም እናደርጋለን። በዛ ልክ ደግሞ ለሁሉም የሚደርስ ጥሩ ጥሩ እቃና ለኢትዮጵያዊ እናቀርባለን ብለናል። ያ ነው ይሄ ጃም ሆም ይላል። ጃም ሆም ማለት ለጃም ለቤት የቤት ነገር ነው። ይሄ ደግሞ ጃም woman ይላል፣ ለሴት የሚሆን እቃ ማለት ነው። ስለዚህ ትጂዬ
ስለዚህ እሺ አመሰግናለሁ። ፈጣሪ አክብርልኝ። እስኪ ለቤት የተባለውን ልከፍተው ነው ደግሞ የሚያምር color ፍክት የሚያደርግ color አከፋፈት ትላለህ። Wow ደግሞ ስማ በደንብ አሪፍ። ምንድነው ጃም? ለምንድነው ጃም የመረጣችሁበት ስሙን?
የኛ ስም ነው፣ የቤተሰብ ስም።
የቤተሰባችሁ?
የ family ስም።
የእናንተ ማለት ነው። መቼም ያ የፕሮጀክቱን ስትከፍት ግን በእናንተ ስም ነው የምትከፍትልኝ አይደለ?
ግድ ነው።
አዎ። እሱ ሲከፈት እመጣለሁ። በነገራችን አዎ እፎይ በጣም ደስ ይላል።
ይሄ እንግዲህ ክረምት እየገባ ስለሆነ
ሶፋ ላይ።
ሶፋ ላይ ቁጭ ብለሽ እንድታስታውሽ ነው።
በጣም አመሰግናለሁ። ሳሎን ሶፋዬ ላይ ቁጭ ብሎ ታገኘዋለህ። የእውነት የእውነት ሳሎን ሶፋዬ ላይ አስተጣጠፉን ለሴት ነው የምሰጠው። ይኸው ከነማሰሩ ይኸው።
እሺ።
ይሄኛው ደግሞ ምን እንደሆነ ለሴት ይላል። ግናለሁ አንተን እገልሃለሁ እገልሃለሁ። ፈጣሪ አክብርልኝ። አክብራችሁኝ ስለመጣችሁ እሺ፣ እኔ ቆንጆ አመሰግናለሁ። እሺ፣ አመሰግናችኋለሁ በጣም።
እንግዲህ ሁለት ጥያቄ ሳልጠይቃችሁ ማለፍ ግን አልፈለግኩኝም። ሁለቱን ጥያቄዎችን፣ አንደኛው በልጅ እናትሽ ያስተማረችሽ አለ፣ ለባል ይጸለያል ብላሽ ወደፊት የምታገቢውን ባልሽን እየጸለይሽለት ያለ፣ ስማ አቤት መታደል እኮ ነው ድንግልን፣ ባሏ ማን እንደሆነ ሳታውቅ ጸልያ ያገኘች ሴት አየሽ አይደል? ስለዚህ ምንድን አንዳንድ interview ሽ ላይ ደግሞ ምንድን ነበር የሰማሁት፣ ምን አይነት ሚስት መሆን እንደምትፈልጊ ስለሱ የተናገርሻቸው ነገሮች አሉ አይደለ? እስቲ ስለሱ አውሪኝና እውነት እንደዚህ አይነት ሴት ሆነሽ አገኘሽው ራስሽን የሚለው ነገር ከአንቺ አንደበት መስማት ፈለግኩኝ። እሺ፣ እስቲ ንገሪኝ።
ከመናገሯ የበለጠ አሁን notice ማድረግ ስጀምር ማሚ አሁን እዛ ጋር ያደረገችው ነገር ግን እውነት ችላው ነው ብዬ እንዳስብ ያደርገኛል። እና ያው የሚኖርን ሰው ደግሞ ስታይ more እንትን ትያለሽ። እና አሁን አንዳንድ ነገሮች እንትን ሲሉ ሲፈጠሩ እኔና ቤቢ መሀል እሷ ከአባ ጋር ሲጋጩ አይተናናቅም፣ ግን የምታደርገው ጾም ጸሎት ነው የምትገባው። በቃ ለትዳሯ ትጸልያለች። ሰው ዳኝቷቸው አያውቅም እናትና አባቴ፣ እግዚአብሔር ነው የሚዳኛቸው የነበረው። እና ይሄንን እኛንም ጠቅሞናል። እኔና ቤቢ ስንጋጭ በቃ ቀጥታ ጾም ጸሎት ለብቻዬ ገባለሁ።
ትገባላችሁ።
ከዛ ተታርቀን ነው በቃ እንትን የሚለው። ያው እግዚአብሔር ሲዳኝ ሁለታችንንም እኔ ማጠፋውን እንትን ብሎ ሚዛናዊ ነው እግዚአብሔር።
እውነት ነው።
የሁለታችንም አባት ስለሆነ እሱንም አይቆጣውም እኔንም እንትን አይለኝም። ማለት እንዲቆጣ አሁን ለእናቴ ብነግራት at the end of the day የኔ እናት ናት።
አዎ፣ ወደ አንቺ እንደዚህ ያደረግሽ ብላ ወደ አንቺ ቁጣም ወደ አንቺ ሊመጣ ይችላል።
ይችላል። ግን እግዚአብሔር fair ነው ለሁለታችን እና fair በሆነ መንገድ እንግዲህ life ኣችንን እየረዳን አዎ።
በጣም። እንትን ትላላችሁ። ስለዚህ በትክክል ትላንትና ስትጸልይ እንደነበረው ወይም ደግሞ አንቺ ትመኝ ትላንትና የሰራሻትን ሴት አሁን አግኝቻታለሁ ብለሽ ነው የምታስቢው።
አዎ። አዎ፣ ከጌታ ጋር እንግዲህ ገና ደግሞ ትንሽ ጊዜ ስለሆነ ግን ይመጣል በደንብ።
እያየሽው ነው የምትኖሪው። Already እናትሽ እንደዛ አይደለች?
እውነት ነው። እውነት ነው።
ስለዚህ ከእናትሽ የወሰድሻቸው ነገሮች፣ አንቺ እናትሽ ፍሬ ነሽ።
እውነት ነው።
ስለዚህ እናትሽን ነው የምትኖሪው ብዬ ነው እና አያሳስበኝም ልልሽ ፈልጌ ነው።
እውነት
እናትሽን ነው የምትሆኚው። እሺ።
እሺ እናቴ።
አንተስ?
ስለ እሷ ስጀምር ያው ብልሃተኛዋ ሴት ነች እና እሷ ብልሃቷን ከራሷ ሳይሆን ከአምላኳ እየተቀበለች ቤቷን የምትመራ፣ ያንን ያየሁት እንዳለችው ዛሬ አይደለም። በ relationship ላይ ጓደኝነት እንግዲህ ወጣትነት ብዙ አለ፣ እንጣላ ነበር እና የሆነች አንድ ቀን ሳኮርፍ 2 ቀን አታሳድርም። ብዙ ጊዜ የሆነ ካደረ ግን ትጠፋብኛለች፣ መልሼ ለማግኘት የለችም። ጾም ጸሎት ላይ ነች እሷ። ገብቶሻል? በሁለተኛው ቀን አላገኛትም እየጸለየች። እና ያንን አይነት ነገር ሳይ፣ ቤቷ ላይ ያላትን መፍትሄ ሳይ ይሉኛል ጓደኞቼ። አሁን በስራ ምክንያት ምናምን አንዳንዴ ተለያይተን ስንገናኝ እንዴት ነው የምትተማመኑት? እንዴት ነው ማላችሁ ያለውን እምነት የምታሳድጉት? ስለዚህ ከእግዚአብሔር ጋር ያላት ወዳጅነት፣ ጓደኝነት አንደኛ ሁሉንም ያስረሳታል፣ direction ይሰጣታል። በሆነ በትናንሽዬ ነገርም እንደ ሴትም እንደው ስትሸነፍ አላያት። ምክንያቱም ሁል ጊዜ ትለኛለች፣ እኔንም ታስፈራራኛለች። ከአንተ በፊት እኮ መወደው ጌታ አለ ትለኛለች።
ምን ትላለች? ምን ታስፈራራች? እውነቷን ነው። እውነቱ ሲነገርማ አምነህ ተቀበል።
አይ እውነትና እውነት ነው። በቃ ከኔ በፊት የምትወደው ጌታ ስላለ በጣም ልቤ ሙሉ ነው በሷ። አንድም ቀን ሰግቼባት አላውቅም። እና ያንን ወዳጅነት ያንን ምናምን ስላየው በቃ ስትጸልይለት የነበረው ህይወት ውስጥ እንዳለች፣ እኔም ደግሞ ያንን protect ማድረግ እንዳለብኝ፣ ያው በእኔም በኩል ደግሞ እንዳያገኘን ቤታችንን፣ እኔም ደግሞ የሆነ በጸሎት ቤታችንን መጠበቅ እንዳለብን፣ ስራችንን ምናምን አሁን እያልን ነበር ሰሞኑን የሆነ attack ምናምን ወደኛ ህይወት ሲመጣ አይ እኛን አያውቁንም እንላለን። እኛን አያውቁንም፣ እኛ እኮ ground ያደረግነው ነገር አለ። እኛን ሊያነቃንቁ እኛን ሊናገሩ ይችላሉ፣ አይችሉትም ከኛ ጋር ያለውን ብለን እሱን እንዳደረግ በጣም ቤታችን ላይ ብቻ ቤታችን የምንወደው ማረፊያችን፣ መጸለያችን፣ ከጌታ ጋር ማውሪያችን በቃ ደስ የሚለን አሁን ድረስ ብታይ ውጭ ከመብላት የሆነች ነገር ቤት ሰርቶ መብላት። እና ሰርጋችንን ከማድረጋችን በፊት ቤት እቃ አሟላን እና ሰው እንደ ፋይናንስ ከየት አምጥታችሁ ነው እንዳልኩሽ ነው። ከትንሿ ጀምሮ እኔ ስራ አልንቅም፣ ስንሰራ እግዚአብሔርም እየባረከን በቃ before እኮ የላችሁም እየተባለ
እኮ ምን ምን ነበር የምትሰሩት? አሁን እዚህ ያሉት ወጣቶች በ financially ከታች ተነስታችሁ ስራ ሳትመርጡ ሰርታችሁ ነበር።
ልክ ነው።
ምን ምን ነበር ትሰሩ የነበር? ቢነገራችሁ አሪፍ አይደለም? ምን ሰርታችሁ አሁን ያላችሁበት ደረጃ ከዚህ ጋር ተነስተንን አሁን እዚህ ጋር ደርሰናል የሚለው ልዩነቱን ንገርልኝ እስቲ።
እሺ። ትልቁ ነገር ምንድን ነው? እኔ ጓደኛዬም ስትሆን relationship ላይ ያለን ነገን የምታይ እንጂ ዛሬን በልተን ዛሬን ለብሰን የምትለኝ አልነበረችም። ስለዚህ እኔ የማገኘውን ነገር ወደ ስራ ለማዋል አልከበደኝም ማለት ነው። በምችለው መልኩ ፎቶቼን ባሳያችሁ ትደነቃላችሁ። ፋሽን ተከታይ ነበርኩ። በቃ ጸጉሬንም እንዳየሽው ትልቅ ነበር። የሆነ አዲስ ጫማ ከመጣ ከተባለ አገኘዋለሁ። እንዲያውም በፋሽኑም ብዙ ማስታወቂያዎችም ሰራ ነበር በጸጉሬ ምናምን በፊት። አሁን በአዲስ መልክ መጥቼ ነው።
በዛ በጨበርቅ እሺ።
ማስታወቂያዎች ሰራ ነበረ፣ ፋሽን ፎቶ ሞዴል ምናምን ሰራ ነበረ እና ሁሉንም ሞክራለሁ። እንደ ወጣት የቀረኝ የለም። ግን ጥንቃቄ የማደርገው ነገ ላይ ነበር invest የማደርገው ስላችሁ ይህን ያህል አውጥቼ እየተጋጨው ሳይሆን በምችለው አቅም አድርጋለሁ። ከዛ በላይ ግን ነገ ላይ ይዞ መድረስ። እኔ በ10 ምናምን አመቴ እስከ 23 አመቴ ወደ አምስት መኪና ነበር። ያንን አምስት መኪና ነበር
ነበረኝ እንደዚህ ግዝት እያደረክ ግዝት ኬት እያመጣ?
እየገዛው ማለት ነው። እሱን ነው ልናገር የነበረው።
እሺ።
ወተት መሸጥ አላፍርም ነበር፣ ጀሪካን ይዞ ማለት ነው። ወተት መሸጥ ስላችሁ አሁን መንገድ ላይ ስታያቸው አለ አይደለ? ጀሪካን ይዘው የሚሄዱ ወተት በየቦታው የሚያከፋፍሉ እነሱ ጉልበታቸውን ነው የተጠቀሙት።
አዎ።
ከሆነ ቦታ ወተት በ10 ምናምን ብር ያመጣሉ የዛኔ ነው እንጂ ከዛ እዚህ ጋር በ15 ብር ይሸጣሉ። ስለዚህ ጠዋት ላይ እሱን ሰራ ነበር ከእሷ ጋር። ከዛ በኋላ ወተት እያመጣን እንሰጠናል።
እየሄዳችሁ ወተት እያመጣችሁ እዚህ ማከፋፈል።
አዎ መኪና የሚባል የለንም በዛ ጊዜ።
እሺ።
ከዛ በኋላ እሱን እያመጣን እንሸጣለን። እሷን አሸክማት ነበር።
ያ ቅድም ያልከው ቦቲ ጫማ የገዛህላት
አዎ ጫካ ውስጥ ስላችሁ ከጅብ ጋር ጅብ ሲጮህ እንደዚህ ሲያልፍ ምናምን ይታየናል። እኔ ደግሞ ደፋር ነኝ እንደዚህ አይነት በቃ እሷን ይዣት፣ እሷ ደግሞ እኔ ካለው ዞርም ብላ አታይም። በቃ አንደኛ ስፖርት ይሰራል ብላ ስለምታስብ፣ ሁለተኛ ደግሞ ነው የሚመስላት።
ጅቡን እንደዚህ የምዘነጣጠላት ይመስላታል።
አንዳንዴ ያላት ድፍረት እኔ ካለው በቃ safe ነው ሁሉ ነገር ብላ የምታስብ እና እኔ ነኝ በቃ ወደኋላ ወደፊትም እያየሁ የምሄደው።
Wow!
በፊት ላይ በቃ እንዲህ እያልኩ ነው የምሄደው። እሷ በጣም በእኔ ላይ ኃላፊነትን ጥለዋለች።
ኃላፊነት።
ምክንያቱም ስለ ባል ጸልይለት የነበረው ባል ያ ነው ቤቱን protect የሚያደርግ።
አዎ አዎ።
ስለዚህ ስታገኘ እሱ እንደሆንኩ ነው የተሰማት።
እፎይ።
እኔ ገና ለራሴ ከጨዋታ ላይ የተነሳሁት ግን ሳትፈልግ ኃላፊነት መስጠቷ ኃላፊነት እንድቀበል ከዛ በኋላ ወተቷን ማከፋፈል አድገን እርጎ ምናምን ጀመር። ከዛ ማታ ላይ ዱቄት አስገባና አቦካለሁ። ከዛ በኋላ ቂጣ እናደርግና ጠዋት ላይ ደግሞ ጠቅልለን roll አድርገን እንሸጣታለን። ይሄን ሁላ ምላችሁ በጣም ትንሽ ብር ነው ትርፉ።
ዳቦ ቤትም ነበረ። ዳቦ
ዳቦ ቤት
ድፎ ዳቦ ወይስ ምናምን
ቤት ደግሞ no እንደውም normal ዳቦ ቤት ግን ከዳቦ ቤቶች ተቀብለን
ዳቦ ቤት ከሰው ተቀብለን
የምትሸጡበት?
ኮንዶሚኒየም ተከራይተን እዛ ነበረ።
ኮንዶሚኒየም ተከራይተን 20 ሳንቲም ነው በአንድ ዳቦ የምናተርፈው። ትልቁ ትርፍ 2 ብር ነው። እሱም በዶናት ነበር።
Wow! እሺ።
እና ያንን ስራ ስሰራ cover እየተደራረግን ከዛ የዛን ሰዓት ሁለት ሰው መቅጠር ጀመርን፣ የሚያከፋፍል እንትን የሚያደርግ። ከዛ በኋላ እሱን በደንብ መሸጥ ጀመርን። እሷም ደግሞ ስራ ጀመረች የዛኔ። ከዛ እቃ እያመጣን የእሷንም እቃ መሸጥ ጀመርን። ያለንን ገንዘብ ሁለት ለማድረግ ቦሌ ወጥቶ መዝናናታው እኔና እሷ ጋር ብዙ አይታወቅም። መዝናኛችን በቃ በሳምንት አሪፍ ካደረገ የሆነች 400 ብር ድረስ ጁስ ምናምን ምናምን ጠጥተን ተዝናንተን
ተምናችሁ ማለት ነው።
ታዲያ
ተምነናት ተጠቅመን እናልፋለን ማለት ነው። ስለዚህ ወጣቱ ጋር አሁን ረጅሙን ያይና እዛ ጋር ለመድረስ ያሉትን step ኦች አንድ ድንጋይ ሁለት ድንጋይ እየተባላል ግንብ የሚሆነው ያቺን ነገር ይረሳታልና ብዙ opportunity እንደሌለ እናውቃለን።
እውነት ነው።
ብዙ ክፍተት እንደሌለ እናውቃለን። ግን ወንድ ልጅ ደግሞ ኃላፊነት ወስዶ ሴት ደግሞ support ሆኖ ረዳት አይደለች እና ይህንን የምሰራበት ጊዜ ላይ ሳትደክም እኔ ቤተሰቤ ጠዋት ሄጄ ወተት እያመጣው ነው ብሎ ይናደድብኛል። እኔ ግን እንደሱ አይነት አይደለም። በዚህ ጣፎን እንደውም ቅርብ ነው እኮ ሸኖ ምናምን ሄደን አዎ በእግር የገባን ያለውን መንገድ ሁሉ እየገባን ወተት አለ እያንኳኩ ወተት አለ ወይ?
በእግራችሁ ወተት አለ እያንኳኳችሁ ወተት አለ ወይ?
ቤት ለቤት ቤት ለቤት እያንኳኳ
ከዛ እንደውም ቤት ለቤት እያንኳኩ ከዛ ውስጥ ደግሞ የሚወጣውን ወተት ለቃቅመን ወደ አዲስ አበባ ጣፎ ከም እየተቀበልን ወደ አዲስ አበባ በእጥፍ ነው የሚሸጠው።
Wow!
ከዛ ያንን ገንዘብ ስንጨምር ስንጨምር እሷም ስራ ገባች፣ እግዚአብሔር ረዳን። ከእሷ ጋር ሆነን ደግሞ ተባብረን ከአንድ ደግሞ ሁለት አይደል ያንን ማድረግ ጀመር። ሌላ ምንድን ነበር የሰራነው? የረሳሁት ነገር የተመረኩበትም ሰራ ነበር።
ምን ነበር የተመረከው?
አርክቴክት ነኝ እና ወድጄው ነው የተማርኩት።
ኦ እሺ።
ከዛ በዛ በተማርኩበት እንግዲህ ይሄ ይባል አይባል እኔ አልተቀጠርኩም፣ ግን ስራዎችን ከጓደኞቻችን ጋር ያለበት እየገባን ስራውን እናመጣና በሰው ስር ግን በሰው ፍቃድ ስር ሆነን እንሰራለን፣ ይከፍሉናል ማለት ነው። ከዛ ያችን የተከፈለንን እኔ ሁሉን ነገር ሳገኝ ስራ እንዴት አድርጌ እኔ ልስራው ብዬ ነው ማስበው፣ እንዴት አድርጌ ወደ ራሴ ልቀይረው። ስለዚህ ያንን ገንዘቦች ትንሽ ሺህ ናቸው እኮ የተጠራቀሙት 100,000 ምናምን ላይሞላም ይችላል።
ያ
ያቺን ደግሞ ሁለት ማድረግ ከዛ ሶስት ማድረግ ከዛ በኋላ የሆነ መኪና ንግድ አሳየን አንድ ጓደኛ።
እሺ።
ያ መኪና ንግድ ደግሞ ምንድነው? ጨረታ መኪና ጨረታ አለው። ከዛ በኋላ ያንን ጨረታ ሳሸንፍ አሳምራትና በትንሽ ብር ውድ አድርጌ እሸጠዋለሁ።
Wow!
ጓደኛዬም አሁን እንደዛ አድርጎ መኪና ንግድ ላይ አለ።
እና ያቺን መኪና በ200 ምናምን ሺህ ብር ይገዛል። ከዛ 400 ከሸጡ እጥፍ አይደል?
በጣም።
ከዛ ያን እንደውም ከአራት ስምንት ዘጠኝ ድረስ ይሸጣል። ያንን ጨረታ አሁን ትንሽ ሰው በዝቶበት እንትን ነው፣ ምንም ችግር የለም። በቃ የእናንተ ያለውን ጠንክሮ ከተገባ ያለን ገንዘብ ግን ለማትረፍ ካልሄድን በጉብዝና ወራት የሆነ ገንዘብ ካልያዝን ትንሽ ይከብደናል። ስለዚህ ያንን ስናደርግ ከእሷ ጋር ደግሞ ሌላ idea ያዝን፣ guest house ኦች መክፈት ጀመርን። ያንን guest house ቤት ማረፊያዎች አሉን፣ እሱም ላይ እንሰራለን እያለ እያለ ብሯ እየተጠራቀመች እኔ ደግሞ ብር ማጠፋ ሰው አይደለሁም።
አዎ፣ ታስታውቃለህ።
ጭራሽ ጭራሽ አላጠፋም።
ብታጠፋም ቅድም እናት ለሰጡ ኃላፊነት ለሰው ለመርዳት ላይ ለነሱ ላይ እንደሆነ እሺ።
ትላንትና እዛች እንትን ላይ የታመንኩለት ጌታ ውስጥ ያስቀመጠው የታመንኩት ዛሬ ደግሞ እየከፈለን ነውና የሰው ሰው እንትን አንበል፣ የሆነች የሆነች ያገኘነው ላይ ለገንዘብ መጣላት ሳይሆን ውስጣችሁ ወዳለው ብትሄዱ ያን ነገር ማሳካት እንችላለን ብዬ አስባለሁ።
አማንዬ ከልቤ ነው የማመሰግንህ ስለ ቅንነት ስላካፈልከኝ መልካም ነገሮች በሙሉ ማለት ነው ከልቤ ነው የማመሰግንህ።
እኛም በጣም
መጨረሻ ላይ ሚስቲቱ የምትይው ማስተላለፍ የምትፈልጊው መልእክት ካለ ያንቺንም አንደበት እንስማና ከዛ እኔ ከዚህ በላይ ማውራትም ምን ማለትም አልፈልግም። ጥቅልል አድርጌ በቃ መሄድ ነው የምፈልገው።
ያው ባልሽ ሲሆን ሁሉንም ነገር ነው የምትቀበይው የምትወጂው። ግን ያው specially የሚያደርጋቸው ነገሮች እኔ ለማስደሰት የሚያደርገው ነገር በጣም interested ነው። በቃ ውስጤ እንትን ይለዋል እና የሚደክመውን ድካም ስለማስበው በቃ በጣም ውስጤ ይሳሳል። እኔ ለማስደሰት የሚያደርጋቸውን ነገሮች ሳስብ እና እሱን እወዳለሁ።
አንተስ ሳታጠቃልል ምኗን ትወድላታለህ?
ለእኔ በቃ ያላት ነገር በጣም ያስገርመኛል። እኔም ቅድም እንዳልኩሽ ተካስኩኝ ያልኩት እናትነት ፍቅርን በቃ እስከ መጨረሻው ነው እያሳየችኝ ያለችው ነው። ያን ነገሯ እሳሳለታለሁ። በጣም በቃ የፍቅር ሰው ነች። ምንም ክፋት የሌለባት የእውነት ለእኔ ደግሞ እጥፍ እጥፍ እያደረግሽ አስብ። ስለዚህ በጣም እንጃ ወዳታለሁ። በጣም ትወደኛለች።
ብላት ነግራት ታውቃለህ? እወድሻለሁ፣ አፈቅርሻለሁ ምናምን ብሎሽ ነግሮሽ ያውቃል?
ውይ ያው ዛሬ ጠዋት ራሱ።
ይነግርሻል? ብሎሻል? እሰይ።
አስቸግር ነበር እውነት ለመናገር በሱ ዙሪያ።
አትናገርም ነበር አይደል? አማን ያንተንም መትዬ አንቺንም ከልቤ ነው የማመሰግናችሁ። ቀላል ነገር አይደለም ያካፈላችሁኝ። እኔ ከእናንተ እናታችሁ ነኝ፣ ግን እንደ ልጅ ሆኜ ነው የተማርኩት። የእውነት በጣም ደስ ብሎኛል። እኔ እንግዲህ ከእናንተ ይሄንን ካገኘው ለወጣቱ እንደገና ይሄንን ፕሮግራም ለሚከታተል ሰው ምን ያህል ሊያገኝ ይችላል የሚሉትን ነገሮች ማለት ነው። ከልቤ ነው የማመሰግናችሁ ስለመጣችሁ ያላችሁን ነገር ስላካፈላችሁኝ ከልቤ ነው የማመሰግነው። እናንተ እዚህ እንደተቀመጣችሁ ተመልካቾችን ተመልሼ እንደመጣ ልንገራቸው እዚህ ሰዓት። ከዛ በኋላ በመካከል ትንሽ break አግኝቼ እኮ እንዳወራችሁ ነው። ከዛ አርፌን ደግሞ እመለሳለሁ። ተመልካቾቼ ተመልሼ እመጣለሁ። ከእነሱ ጋር ያለኝ ቆይታ ይሄንን ይመስል ነበር። ተመልሼ ግን የመጨረሻ እንግዳዬን ይዤላችሁ ስለምመጣ እመጣለሁ።
ዞሮ ዞሮ እግሩ የማይታጠብ እኔ እንዳትል።
በላም ጉብ ባይበላም ጉብ እኔ አላውቅም።
መጀመሪያውንም እኔ እንቆቅልሽ ላይ ብለሃል።
አለኩ።
ጎበዝ ያዥ እዚህ ጋር።
እስከ መንሸራት።
ቀላል እንዴት ነህ?
የሚጠጣ ነው የሚያውቀው። የሚጠጣ ነው።
ወዲያው ነው ያወቃት።
ምናምን የአይጥ ምናምን ሸታለች ምናምን ምናምን።
እኛ ምናምኑ አልገባንም። ቆይ ግድ የለም በደንብ እንዲመጣል ምናምኑ እነሱ ይክፈቱ።
አስታሳስ።
ለምን አላልከውም ታዲያ? እኛ ካፍሬ አንወስደው አንነጥቅ።